እንጆሪ ፍሬ ማዛሽ ያማረኝ ከሾህ አጥር በቅለሽ መውጫው አስቸገረኝ።
ስሜ ዳንኤል አዱኛ ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። 17 ዓመቴ ነው። የ10ኛ ክፍል ተማሪ ነኝ።
ምነው መብቀልሽ ከትልቁ ዛፍ ላይ ወጥተሽ ተጠምጥመሽ ልመገብ አልቻልኩም ከጣፋጩ ፍሬሽ።
የመጀመሪያ ልጄ ነው። ራሱን በራሱ ነው ያሳደገ።
እኔ በጠየኳት ነገር ወደኋላ ብላ አታውቅም። በፈለግኩት ነገር ነው የምረዳኝ።
አባት በህይወት አለ። በእርግጥ ግን ተለያይተን ብቻዬን ነው ያሳደግኩት።
የተወለደው እኔ ቤት ነው። እሷም ያደገችው እኔ ቤት ነው። ሕፃን ሆኖ ወገቧ ላይ ማለት ተኝቶ ያን ሙዚቃ ሲሰማ በእንቅልፍ ልቡ እንዲያጨበጭባል።
ኮብልስቶን ነበረ የምሰራና ሰርቪሱ 11 ሰዓት ተኩል ነው ይዞ ነው የሚሄድ እና ቆልፌበት ነው የምወጣ።
ስትናፍቀ
እና ለአከራዬ ቁልፉን እሰጣታለሁ። እየሄደ ስላስቸገረኝ እንጂ ለሌላ አይደለም።
ካጠገቤ ያለች
እናትየዋም ትወዳለች ሙዚቃ።
ከበፊት ጀምሮ ስለሆነ ሙዚቃ የምሰማው ማለት እሷም እንደዚህ ወደ ሚዲያ አልወጣችሁም እንጂ እሷም ሙዚቃም ትሰማለች፣ ትወዳለችም። በጣም ነው የምዘፍነው እሷ ራሱ።
በቴፕም ካሴት እየከፈትኩ በፊት ይሰማል እና በዛ ነው የጀመረ።
ዘፍንላታለሁ። አሪፍ ነው ትለኛለች። የምትሰጠኝን አስተያየትም ትሰጠኛለች።
ዶክተርም ይሁን ፓይለት አብራሪም ፍላጎቱ ነበረ ሲጠየቅ በፊት። አሁን ግን ነፍስ እያወቀ ስመጣ ወደ ሙዚቃ አደላ። ክበብም የወላጆች ቀን ተጠርቼ ሲሄድ እሱን ዘፈን ያቀርባል። የአቤል ሙሉጌታ ማማ በጣም ነው የሚያምርበት።
ስሚኝማ ስሚኝማ ታምሜብሻለሁ ሐዘና ከሳኝ ያንን ጥሩ ጊዜን እያስታወሰኝ።
9ኛ ዙር ፋና ላምሮት ምዝገባ ጀምሯል ሲባል መጣ እናንተ ጋር። በመጀመሪያ አልተጠራም፣ በጣም አዘነ። 10ኛ ዙር ሲጀምር ተመዘገበ፣ ተጠራ።
እዚሁ vocal ምናምን በመስራት በማዳመጥ ነው እንጂ እና እዛው ባንድ ሐሙስና አርብ ከባንዶቹ ጋር training እናደርጋለን። በሱ ነው በቃ እስካሁን ድረስ።
Floppy አቀናባሪዎች ምናምን ሰርተው ዩቲዩብ ላይ ይለቀቃሉ። እነሱን የሙዚቃው የዘፋኙ ድምጽ የወጣበትን rhythm ያላቸው ሙዚቃዎች እንደ 6/8 ያሉ slow waltz ምናምን ያሉ ሙዚቃዎችን እዚህ በ earphone በአንድ ጆሮ እየሰማ rhythm ኡን እንትን እያለ ሙዚቃ ያለውንም ሰውየው ድምፃዊ የሚጫወተውንም እሱ የወጣበትንም ሁለቱ እንዲህ እንዲህ እየሰማ ነው የሚያጠናው።
ከባንድ ጋር ሰርቼ አላቅም። ያው እንደዛ ተብሏል፣ ግን ያው በድፍረት ነው ከፈጣሪ እርዳታ ጋር ልሞክር በሚል ነው የገባሁት እዚህ ደረጃ።
يا ربي الدنيا في عينيا يا نور قلبي يا مان الجمال يا ربي الدنيا في عينيا يا نور።
ሙዚቃ ማዜም ይችላል። ደግሞ ሲያዜም በጣም ከልቡ ነው እና ደግሞ ይሄ አንዳንዴ ደግሞ ወጣ ያለ በራሱ እንዲህ ዜማ ነገር ምናምን መሞካከር ይፈልጋል። እና ወደ ጫካ እንሂድና ማስተካከል ያለበትን ነገር ምን እንደሆነ እነግረዋለሁ። እንደዛ እያደረገ ልምምድ ያደርጋል። Vocal ይሰራል።
Ornament ኦቹ በጣም አዛዜሙ ላይ ነው የሚያዜመው። እንደ ጥላሁን አይነት ተፈጥሮ ያለው ልጅ ነው።
ሙዚቃም ባህላዊ ውዝዋዜም ተወዛዋዥ ነኝ። በሙዚቃው ደግሞ ትልቅ ደረጃ ብደርስ ደስ ይለኛል። ህልሜም እሱ ስለሆነ።
አካል ሳይፈተን በአካል ሳይለካ የማን ምንነቱ ክብሩ ሳይለካ።
ቅዳሜ ቅዳሜ አያልፈንም። የሱ የጓደኛችንን ፕሮግራም ስለሆነ አያልፈንም እና ደግሞ ስናየው በጣም ደስ ይለናል።
ቅዳሜን በጉጉት ነበረ የምጠብቀው። ስራ ቦታ አይፈቀድልኝም። ስለማይፈቀድልኝ በምሳ ሰዓት የግማሽ አይና ሌሊት ነው የማየው።
በሚወዳደርበት ቀን እናትየዋ እያለከለከች መጣች ከስራ። ምነው ማብራት የለም እንዴ፣ ማብራት የለም እንዴ ስትለኝ ምን መጥቶ ነው አልኩኝና ምንድን ነው ስላት፣ አረ ክፈቱ ዳኒ እኮ ዛሬ እየተወዳደረ ነው አለች። ስንከፍት ላዩ ላይ ዋናው ላይ አለቀስን። አካባቢው ጠቅላላ እውነቴን ነው የምለው ሁሉ ነው የተነቃነቀው ውስጣቸው። በየቦታው ስልክ እየተደወለ ተጀምሯል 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 እየተባለ ይሄ የሚሰጥም አለ አይደል እዛ።
ከዳኞችም እዛ ከባንዶቹም ከባለሙያዎቹ ከእነሱ የተለያዩ አስተያየቶች ይሰጡናል። እሱን የማላውቃቸውን እውቀቶች በደንብ አግኝቼበታለሁ።
እንደው በልምድ ድምፃዊ እንደሆንክ እንዲሁ ገምቼ ነበር። በጣም rich የሆነ ድምጽ ነው ያለ። ብዙ experience ህን ባላቅም ግን በጣም በዚህ እድሜ እንደዚህ ካለህ ደግሞ እድሜ እየጨመርክ እየጨመርክ ስትመጣ ሙዚቃ ራሱ እድሜ ይፈልጋል። ጉሮሮ ራሱ እድሜ ይፈልጋል። እየበሰለ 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 ይመጣል ከመረዳት ጋርና እሱን ነገር አንተ ጋር አይቻለሁ።
አልፎለት እሱ አንደኛ እንዲወጣልኝ ነው የምፈልገው፣ እግዚአብሔር ረድቶት።
ውድድሩ ሁሉም አሸናፊ ለመሆን ነው የሚፈልገው። ያው ከኔ የበለጠ ደግሞ ፈጣሪ ነው የሚያውቀው ለዚህ ልጅ ይበጃል ብሎ የሚያስበው እሱ እንዲሰጠኝ ያው ሁሌ በጸሎት እጠይቋለሁ።
የፊትሽ ቁንጅና ገረመኝ የጥርስሽ ንጻቱ፣ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ። ሳቂ ሕይወት ሆነና ነገሩን ሳጤነው ቆይቼ፣ ከፊቴ አየሁት መልክሽን ካንቺ ፊት አጥቼ። ውበትሽን ያጣሽው እማ ስትወልጂ ነው፣ ላረግሽልኝ ነገር የኔ አቅም አንድ ነው። እወድሻለሁ እወድሻለሁ።